ጽናትና ኪራ ቢጣመሩ ደስ ይል ነበር። ነገር ግን እንግዲህ ቤቲ በጣም ስለምትወደው ኪራን ጭራሽ ጽናትን ከዛ ቤት ልታባረራት ከናሆም ጋር ተነጋግራለች። ናሆም ጽናትን ውጭ ሀገር እልክሻለሁ ብሎ እንግዲህ 5 10 ያጠራቀመችውን ብር ወስዶ እሱ ግን ከሴቶች ጋር ጨፍሮ ስለጨረሰው ይሄንን ለኪራ ከምናገርብህና ጽናትን ከዚህ ቤት ከምታስወጣ ምርጫ ምረጥ ብለዋለች። እናም ጽናት አሁን ላይ ወታስ ወዴት ነው የምትገባው የሚለው እንግዲህ ያሳስባል። ጽናት ከሀገሯ ስትመጣ የታመመ አባቷን ስራ ሰርታ ልታሳክም እንዲሁም ትምህርቷን ተምራ ትልቅ ደረጃ ደርሳ አባቷን ልታኮራ ነበረ። ግን አንዳንድ ጊዜ እኛ ባሰብነው መንገድ ሳይሆን ህይወት በመራችን መንገድ ነው የምንጓዘው እና ከጽናት ድራማ ምን ተማራችሁ? ኪራ ጽናትን እጅግ በጣም ይወዳታል፣ ያፈቅራታል። ሲያያት ሁሉ ለራሱ በሙሉ አይኑ ሊያያት አይችልም። ነገር ግን ደግሞ አሁን ላይ ያለው ነገር ቤቲ ያኔ ኪራን ትወደዋለች፣ ኪራ ደግሞ እሷን አይወዳትም። እና ጽናት ድራማ እጅግ በጣም ደስ የሚልና አጓጊ፣ በተለይ ደግሞ የጽናት part ብዙዎችን አስተማሪ የሆነ part ነው። እናም ጽናት አሁን ላይ ሁሉም ነገር ተዘበራርቆባት ግራ ገብቷት አባቴን እንዴት አርጌ ነው ትምህርት እየተማርኩ አይደለም የምለው የሚለው እንግዲህ በሀሳብ እየተመላለሰች ነው። እንዲሁም ኪራንም አፍቅረዋለች። ከዛ ቤት መውጣት አትፈልግም። እና አሁን ላይ ግን እምኪና ሆም በዛም በዚህ ብሎ እንዳያስወጣት ብዬ ፈራሁኝ። እናም እንግዲህ ጽናት ድራማ አሪፍ ነው፣ ቆንጆ ነው። ኪራ ጽናትና ናሆምን ሲያይ በጣም ይቀናል። እንዲያቸው አይፈልግም፣ እንዲሳደብ ይጋብዘዋል። በቃ ላይ አይደለ ስሜታዊ እያደረገው ነው ያለው። እና እኔ እንደው ኪራ ቢነግራት ብዬ ተመኘሁኝ። ምክንያቱም እንደዚህ እሷን በሰደባ ቁጥር የእሷ ልብ እየተሰበረ ነው። እሷ እየወደደችው እሷ እያፈቀረችው ግን ሲሰርባት ደግሞ የሆነ ውሳኔዋ ያልሆነ ውሳኔ እንዳትወስን እፈራለሁ። ለማንኛውም ግን ቤቲ የምትባለው ሰይጣን እንግዲህ ኪራን ስለወደደችው ስላፈቀረችው ብቻ ጽናትን ከዛ ቤት ልታባረር ነው። ጽናትና ኪራ ሲደንሱ በጣም ተናዳ ነበር፣ ቅጥል ነበር ያለችው እና ግን ያው ምንም ማድረግ አይቻልም። እነሱም ዳንሳቸው እንደቀጠሉ ነበረ። እና ጽናት ድራማ ክፍል 10 እንዴት አያችሁት? ውድ ቤተሰቦቼ ለቤቴ አዲስ ከሆናችሁ subscribe፣ ነባሮች ደግሞ like አድርጉ። እናም ኪራ እንግዲህ ጽናትን በቅርቡ ነግሯት ደስ እንደሚያሰኘን ተስፋ አደርጋለሁ። እሷም ደግሞ ካለችበት እሱን ስታይ መርበትበት ይሆናል አይደለ ሂዳ ግትር የምትለው ነገር ቤቲ ጋር ስታየው ቅናቱ፣ ብዙ ነገሮች አሁን ራሷን አጨናንቋታል። ስሜቷ ዝብርቅርቅ ብሎባታል እና ያ ነገር እንዲጠፋላት ምኞቴ ነው ማለት ነው። እና እንግዲህ ጽናት ድራማ ሆኖ የምታወት ነገር ግን ደግሞ ጽናት የምታሳልፈው ህይወት በተለይ የኛ የስደተኞችን ህይወት ነው። አንዱን ሞላ ስንለው አንዱ ይጎላል፣ አንዱን አረግን ስንለው አንዱ ይቀንሳል። እና ከዛሬ ነገ እያልን አረብ ሀገር ላይ እድሜያችንን እየጨረስን